በምድር ላይ ሲኖር ከደስታዎች ሁሉ ታላቁን ደስታ በሚያገኝበት በሰርጉ ቀን፣ ያውም በጫጉላው ምሽት የሞት ዜናው ሲሰማ እጅግ ያሳዝናል። የሰው ልጆች የሳቃቸውን ጥግ በሚያገኙበት በዚህ ዕለት የከፋ ሐዘን መቀበል በጣሙን የከበደ ነው። የተሰማው መረጃ እጅግ የሚያስደነግጥ ነው። ሙሽሪት እንደ ማንኛውም ሙሽራ በወላጆቿና በወንድሞቿ ፈቃድ ተሰጥቷት በሃይማኖት አባቶች ተመርቃም የኒካ ፕሮግራሙ ተጠናቆ ነበረም። በዚያው ዕለት በጫጉላዋ ምሽት ላይ ግን ያልተጠበቀ ነገር ተሰማ። ሙሽሪት ከሰዓታት በፊት ባገባት ባለቤቷ መገደሏ ተነገረም። ተጠርጣሪው ደግሞ ከመጋባታቸው በፊት እሷንም ሆነ ወንድሞቿን ቁርአን ሲያስቀራቸው የነበረ፣ በቤተሰቡ ጭምር በቅርብ የሚታወቅ ሰው መሆኑ እጅግ የሚያስገርም ያደርገዋል። ለመሆኑ ግድያው እንዴት ሊፈጸም ቻለም? በጫጉላ ምሽት ሚስቱን በአሰቃቂ ሁኔታ የገደለው ተጠርጣሪን በቁጥጥር ስር አውሎ ምርመራ እያካሄደ መሆኑን የሃላባ ዞን ፖሊስ መምሪያ አስታውቋል። ሟች ሙሽራ ሪባቴ ትባላለች። ከቤተሰቦቿ ጋር በሃላባ ዞን ውስጥ የምትኖር ሴት ናት። ወንድሞቿ ስለተፈጠረው ሁኔታ የተናገሩ ሲሆን ለመላ ቤተሰቡ ከባድ ሐዘን እንደሆነባቸው አብራርተዋል። ቀደም ብለን እንደጠቀስንላችሁ በግድያው የተጠረጠረው ባለቤቷም በቤተሰቡ የሚታወቅና የሚግባባ ሰው እንደሆነ ከሁኔታዎች መረዳት ይቻላል። ሟች ሙሽሪትና ወንድሟ በተጠርጣሪው አማካኝነት ቁርአን ይቀሩ እንደነበር ከሟች እህት አመልድ ሀዲ አንደበት ተሰምቷል። ሟቿን ሪባቴንና ወንድሟን ቁርአን እያስቀራቸው የቆየው ተጠርጣሪ ከዕለታት በአንዱ ቀን አንድ ጥያቄ አቀረበ። ጓደኛው መፍትሄ ያሰጠው ዘንድ በማሰብም መልእክት ላከም። ሟች ሪባቴን ማግባት እንደሚፈልግና ሚስቱ አድርጎ ሊያኖራት እንደሚፈልግ ለሟች ወንድሟ በጓ
እንዲያውም ክርስቲያን ወገኖቼ ሰላም ብያለሁ። እዚህ ጋር በምስል የምታዩት ሪባቴ ትባላለች። የ10ኛ ክፍል ተማሪ ናት። የሰርጓ ሌሊት፣ ያገባች ሌሊት ይሄ አረመኔ ባሏ ሁለት እጁን ማህፀኗ አስከቶ፣ የሆድ ዕቃዋን አውጥቶ፣ ልቧን አውጥቶ በዚህ አይነት መንገድ ነው የገደላት። በጣም ነው የሚያሳዝነው። ጎረቤቶች ውስል እየሰማት ዛሬማ የሰርጓ ሌሊት ነው ብለው ነበር ያሰቡት። እሷ ግን ድረሱልኝ እያለች ነበር ምጮኸው። ይሄ አረመኔ ትክክለኛውን ፍርድ እንዲያገኝ ፍትህ ለዚች ልጅ እንጠይቃለን። ሁላችንም ይሄን profile picture challenge እንቀላቀል። Profile ኡን የምትፈልጉ ሰዎች profile ስር የቴሌግራም link አለ፣ እዛ ከታገኙታላችሁ። Share አድርጉ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተጠበቃችሁ የቻናል ቤተሰቦች ያላችሁበት ሰላም ፍቅር እመኝላችኋለሁ። ተመልካቾቼ፣ ዛሬ ይዤላችሁ የመጣሁት ኢና ሊላሂ ወኢና ኢለይሂ ራጂዑን። ግን ለምን እንደዚህ ይህን ያህል ጭካኔ ለምን አስፈለገ? እኔ ወላሂ ሴት መሆኔን ጠላሁት። እንደዚህ አይነት ጭካኔ ያለበት ዘመን ደርሰናል። እኔ እንጃ። ፍትህ በቃ ሁላችንም ፍትህ እንበል። ጭራሽ በተአምር ኡስታዝ ነው የሚያስቀራ ነው የቃል አላህ ቃል ረሱል ሰለላሁ ዐለይሂ ወሰለም። በተአምር እኛ እንደዚህ አይነት ሰምተን አናውቅም፣ ልናውቅም አንችልም፣ ልንሰማም አንችልም። እንደዚህ አይነት ደዩስ የሆነ ሰው እንደገና እስር ቤትም አስቀምጦ መቀለብ፣ እንደዚህ አይነት ደዩስ የሆነ የሰይጣን ቁራጭ ነው እንጂ ይሄ ኡስታዝ ነው እንዴ? ኡስታዝ ጡት ውጣ ወላሂ ላዚም። ይኸው የ16 ዓመት አንድ ፍሬ ልጅ የ10ኛ class ተማሪ ህይወቷን ነጠቃት ባሰቃቂ፣ ያለ ፍላጎት ተድራ፣ ያለ ፍላጎት፣ ያለ ቤተሰቦቿ ፍላጎት። እንደዚህ አይነት ዲን አሰዳቢ፣ እንደዚህ አይነት እውነት፣ እንደዚህ አይነት አረመኔ እውነት የእጃቸው ሊያገኙ ይገባል። የእውነት አላህ በጀነተል ፊርዶስ ያኑራት። እውነት በጣም ነው የምታሳዝነው። ሀቂቀተን እኔ ወላሂ በጣም ስላመመኝ አይኔ እንባ መውረድ አይችልም። በጣም በቃ አለ አይደለም።
ወልሐስቢ አላህ ወነዕመል ወኪል፣ ሐስቢ አላህ ወነዕመል ወኪል፣ ሐስቢ አላህ ወነዕመል ወኪል። አሁንስ የመጣው በላ ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም ነው የሚያስፈራው። ፍትህ እንበል ሁላችንም እባካችሁ ቤተሰቦች።
ትምህርቴ የ10ኛ ክፍል። ስሜ ሪባቴ ያሲን እባላለሁ። እድሜ 16 ነው። እኔ በትምህርቴ የ10ኛ ክፍል ተማሪ ስሆን የምኖረው በሀላባ ዞን፣ ተወልጄ ያደግኩት በቆቦ ቀበሌ ሲሆን ለወደፊት ትምህርቴን ተምሬ ስጨርስ ቤተሰቦቼን መርዳት የወደፊት ዓላማዬ ነበር። ግን አሁን ላይ ህይወቴን ተነጥቄያለሁ። እናት አባቴን ከምረዳበት አንስተው ያለ ፍላጎቴ በግድ ማልፈልገውን ሰው እንዳገባው ተገድጃለሁ። ህይወቴ አልፋለች፣ ተገድያለሁ። ቤተሰቦቼ እንደ አባት ይዞ ይንከባከብሻል ያሉኝ ሰው አውሬ ሆኖብኝ ቤቱ በገባውበት ቀን በማህፀኔ እጆቹን በመክተት መላ ሰውነቴን ቦጭቆ የሆድ ዕቃዬን አውጥቶ ልቤን አውጥቶ ገደለኝ። ግን እኛ ሴቶች ምን አጠፋን? እኛ እኮ አቅም የለንም። ይሄ ሁሉ ጭካኔ ለእኛ አይገባንም ነበር። ሀደራ ምላችሁ እንደኔ ብዙ ዓላማ ያላቸው በአጭሩ እድሜያቸው እንዲቀጭ ማይፈልጉ ብዙ ሴቶች አሉ። ለነሱ ጥበቃ እንዲሆን እና ለእኔ ነፍሴ በሰላም እንድታርፍልኝ ፍትህ እንዲትሆንኝ እማጸናችኋለሁ። እወዳችኋለሁ።